ግብፃዊ ነው ሰውየው፣ ፀጉሩ አስተካካይ ነው። እሱም እኮ እንደኔ ስደተኛው ነው። ሁለት ልጆች አሉት። ሊሰራ ነው ሄደው፣ ሊደፈር ሲል ነው ያረደው። ሐሙስ ቀን እንዲህ እጁን አንስቶ ብሬማን ስጅን ነው የመጣው። ቀጥ ብሎ እኔ ነኝ የገደልኩት ብሎ። ምን አይነት አምላክ ነው ያለሽ ነው ያሉኝ። እዛ የደበደቡኝ ፖሊሶች ይቅርታ አድርጊልን ያሉኝ። ሀየሰላማ police station ኑ ታውቀዋለህ አይደለ? ትንሿ ፖሊስ ጣቢያ።
አዎ።
ከብሬማን ስጅን መጀመሪያም የታሰርኩ ጊዜ ከሰው ከሟቹ ቤት እዛ አመጡኝ። ከዛ ነው ብሬማን ስጅን የወሰዱኝ። የመጨረሻ ቀን ሐሙስ ቀን ማታ እኔ ሰውየው እንደመጣ እጅ እንደሰጠ የማውቀው ታሪክ የለም። ከእስር ቤት እጥላ ያላ ተብዬ ሰው የጠርቱ ስወጣ አበሾቹ ነገ ልትታረድ ነው ብለው ቀወጡት። እስር ቤቱ ዝም በሉ ተብለው ነው ዝም ያሉት። ተይዤ እኔ ወደ ድጋሚ እዛች ሀየ ሰላማ ያለችው ፖሊስ ጣቢያ፣ ትንሿ ፖሊስ ጣቢያ እዛ ሄድኩኝ። እኔ ደግሞ ምን መሰለኝ አሁን ስለሰማው እዛ ሂደቱን በቃ ዓርብ ነው የምትታረደው ምናምን ስለሰማው ሐሙስ ሊያመቻቹኝ መሰለኝ። የሚገደል ሰው ምን ይደረጋል? ከሊፋ ሳኡዲ ስለምትኖር ታውቃለህ። ትበላለህ ቆንጆ ምግብ፣ ገላህን ትታጠባለህ፣ ንጹህ ልብስ ትለብሳለህ። በደንብ ቆንጆ አድርገው ነው የምትገደለው። ቆንጆ ሆነህ አመጡኝና ሰውየው እንደተያዘ አልተነገረኝ። ምንም አውቀው ታሪክ የለም። ሐሙስ ቀን አመጡኝና ቆሽሼ ጠረኔ በቃ ልነግራቸው አውሬ ነው መስለው አውሬ ልገደል ነው የመሰለኝ። ምንድን ነው የምትበይው አሉ። ዶሮ፣ ሙሉ ዶሮ፣ ሩዝ፣ ፔፕሲ፣ ትልቁን ትልቁን ፔፕሲ ያዘዝኩ። እላይ ቁጭ ብሎ የሚጠብቅ ፖሊስ አለ። እላይ ቁጭ ብሎ ይስቃል እያየኝ እግዚአብሔርን። እና አይተህ ከሆነ ሀየ ሰላማ እንደዚህ ብረት ብረት አለ። ከውጭ የሚመጣውን ሰው ምናምን ታያለህ። እንደ ብሬማኑ እስር ቤት አይደለም። ባለጉዳይ ምናምን ሲመላለስ ታያለህ። እና እያጮለኩ ያለው ከአሁን አሁን መጥተው ሊወስዱኝ ነው። ሰዓቱ በሄደ ቁጥር ልቤ ሰዓቱ በሄደ ቁጥር እግዚአብሔርን ነው የምላችሁ። አለፈ ያ ዘመን ግን እግዚአብሔር እኮ እንዴት ደግ ነው እውነት። ሰዓቱ በሄደ ቁጥር ልቤ ይመታ ነበር እና እጄን መታጠብ የለም ልሞት አይደለም ምን አገባኝ፣ በቃ ዋና ሆዴ ይሙላ። በጣም ተርቤ ነበር እና እንደዚህ አይነት ምግብ ከበላው ራሱ ረዥም ጊዜ ስለሆነ አላቅም እንዴት እንደምበላ በእውነት በላው፣ ፔፕሲውንም ጠጣው እና ሁለት እዛ የሳውዲ ዜጎች ምን ሲያደርጉ እንዳላቅም አመጧቸውና እኔ ጋር ሲያስገቧቸው እነሱንም እንቅ ዋይ ምናምን ሲሉ በነሰበብ እንደውም ተፈቱ እነሱ። እና ያን ቀን ማታ ነው ትወጫለሽ የተባልኩት። እኔ በፍጹም እንዴት ልትወጣ ትችላለህ? እንዴት ልትወጣ ትችላለህ? ከሊፋ አልቆል ታሪክክ በቃ ዓርብ ልትገደል ነው ተብለህ በምን ተአምር ነው ሐሙስ ዕለት ወደ ቤትሽ ልትሄጂ ነው ስባል ማምነው? ነይ ውጪ ብባል ወደምገደልበት ቦታ ደግሞ ወስደው እዛ እንደ በግ አስረው ሊያሳድሩ ይመስሎኝ ብረቱን ይዤ ብሞት አልወጣም አልኩኝ። እምቢ ዋይ ብረቱን ይዤ እነሱ ይስቃሉ። እነዛ ሁሉ ፖሊሶች እግዚአብሔርን ነው የምላችሁ፣ ያው የአምላክ እግዚአብሔር ምስክሬ፣ እነዛ ሲደበድቡኝ ሲገፈታትሩኝ የነበሩት ፖሊሶች አምስት አምስት አራት አራት ምናምን ቆመው ይመካከራሉ፣ ብታዩ ይመካከራሉ። እና ስለ እኔ ሞት እየተማከሩ ነው የመሰለኝ እንዴት እንደምታረድ በቃ እያወራሉ። ቁድራ የለበሱ ቶብ የለበሱ። የኔ እግዚአብሔር እኮ እግዚአብሔር ነው። እነዛ ሰዎች ፊት እነዛ አስፈሪ ሲታዩ ለመንካት የሚያስፈሩ ነጭ ለባሽ ጠረናቸው፣ እኔ ቆሻሻዋን፣ እኔ የተጎሳቆልኩትን፣ እኔ ሰው የሌለኝን፣ እኔ ዳኛ፣ ጠበቃ፣ አስተርጓሚ የሌለኝን፣ እኔ ዘመድ የሌለኝን በእነሱ ፊት እግዚአብሔር አከበረኝ። ታውቃለህ፣ እዛ በጥፊ ያሉኝን ነይ ውጪ እዚህ ነው የምትወጪው አለኝ አንዱ ፖሊስ እየሳቀ ፊቱ ሲያምር፣ በፍጹም በሩን አልለቅም አልኩኝ። በቃ ወደምታረድ ቦታ ልወሰድ መስሎኝ ላይ አረሳውም ያን ሰዓትና እንትን ሰጡኝ፣ አባያ ምናምን ሰጡኝ። ያው ራቁት መሄድ ስለማይቻል በጊዜው አባያ ሰጡኝና ይቅርታ አሉኝ። ታውቃለህ፣ የደበደቡኝ ፖሊሶች፣ ያስጨነቁኝ፣ የሰደቡኝ። ከዛ ወጣ ወጥቼ ሳይ እንደ ሰርግ መኪና አላምን ብለው የሟቹ ዘመዶች ሁሉ ነው ሊቀበሉኝ የመጡት። በእውነት እውነቴን እግዚአብሔር ሲያከብር እንደዚህ ነው። የእውነት እግዚአብሔር ሲያከብር እንደዚህ ነው። እግዚአብሔር ይኸውልህ ህይወት ውስጥ ካለ የምድር አለቆች፣ ነገስታቶች፣ ባለስልጣኖች ቢሰበሰቡ አንተ ላይ ምንም ሊወስኑ አቅም የላቸው፣ ሊወስኑ አይችሉም። ማንም አይወስንም አንተ ላይ፣ ማንም ነፍስን አይወስዳትም። እና በቃ እጄን ፈልቅቆ አወጡኝ። ሳይ መኪና ሰዎቹ ምናምን አሉ። አሁንም እኮ አላመንኩም።
ቤተሰብሽን ተሰናበቺ ተብዬ ሮብ ዕለት ተሰናብቻለሁ። አብልተውኛል። እዛ እስር ቤት ውስጥ ሆኜ የተደረገው ነገር ፕሮቶኮል በሙሉ ተደርጎልኛል። ምግብ በልቻለሁ። ልብሴ ተቀይሯል። የሚጠብቀኝ ቢላ ነው እና አስወጡኝ። ያን ቀን ራሴን ሳትኩ። እግዚአብሔርን ያን ቀን ራሴን ስቼ ወደቅኩ። አጅበውኝ እንደዛም ቆሻሻ የቆሸሽኩትን እንደዛ አስቀያሚ ፊቴ አውሬ ነው የምመስለው። ከስቼ ከመርዝ ረዝሜ እንዲጎብጬ ነበረ ረሃብ። የሚገርማችሁ ትታረዳለች ብለው ለቤተሰቤ ሰደቃ ተዘጋጅቶ ነበር። ለቤተሰቤ ሊላክ ይሄ የሳውዲ በርሜል አለ አይደል? ይሄ ብረቱ በሱ ስጦታ ለቤተሰቦቼ ገንዘብ እንደ ሰደቃ ማለት ነው። እንደምሞት ተረጋግጦና ይዘውኝ ሄዱ። በክብር ይዘውኝ ሄዱ። አየክ፣ እንደዛ የተናኩት፣ እንደዛ የተረገጥኩት፣ እንደዛ ደሜ እየተቀዳ፣ እንደዛ በጥፊ ማንም እንደዛ ማንም ሲገፈትረኝ፣ የራሴው ዜጋ እንደዛ ሲሰድበኝ ማንም ዞር ብሎ ያላየኝ፣ በዛ ቀን የሚያስፈሩት፣ ለመንካት ለመጠጋት የሚያስፈሩት ቁድራ ለባሾች፣ ቶብ ለባሾች ፖሊሶች አጅበውኝ ይቅርታ አድርጊልን ብለውኝ ሸኙኝ። ካለበደልሽ አሰቃየንሽ ብለው ታውቃለህ። በቃ የእግዚአብሔር ስራ የጀመረው ያኔ ነውና በጣም ከባድ ጊዜ ነበር ብታይ፣ ከባድ ጊዜ። እግዚአብሔር ደግ ነው። ዛሬ ይኸው ውበቴን እንደምታዩት ነው። ያሳለፍኩ አልመስልም። አንዳንድ ሰው ይህ ውሸታ ምናምን ይሉኛል። Of course አልመስልም፣ በፍጹም አልመስልም። አየክ ውበቴ፣ አየ ሞገሴ፣ ምንም አልሆንኩም። እግዚአብሔር ነገሬን ሁሉ ነው የቀያየረው እና ትንሽ ችግር ነበረብኝ። ትንሽ የአእምሮ ችግር ነበረብኝ። እፈራ ነበረ፣ አልተኛም ነበረ። በር ቤት ውስጥ በቃ ውጭ ነበረ የማሳልፈው። ሰማዩ ራሱ እንደ የተጠጋኝ ይመስለኝ ነበረ። እለት እለት እየተሻልኩ፣ እለት እለት እየዳንኩ ሕክምና ተደረገልኝ። ብዙ ተንከባከቡኝ። ወረቀቶቼ በደንብ ተስተካከሉ። ሌላ ነገሮች ተደረጉልኝ። ብዙ ብዙ ነገሮች እዚህ ጋር ማውራት አልፈልግም። ብዙ ነገሮች ተደረጉልኝ እና በክብር ወደ ሀገሬ ስሄድ ነው እንግዲህ ባስ ውስጥ ያገኘሁት ያን ሰውዬ አገኘሁት። ፈርቶኝ እስኪሸሽ ድረስ አሯሯጥኩት። ስልጣኔ እኔ ነው አሁን።
እስኪ ቦስ ያውራና ቦስም አለ። ቦስ ሆዴ ቦስ አለክ፣ እስቲ አውራ።
ያው user ዬ፣ እስኪ ሀሳብ ካለሽ አንቺ ወይ ጥያቄ መጠየቅ ከቻልሽ።
ለምንድን ነው?
አይ እኔ ስለሰማሁት አመመኝ። እንዴት አይነት ታሪክ መሰለክ!
በጣም ጠንካራ ልጅ ነች። ይሄ ታሪክ
እንዴት አይነት ታሪክ ነው! እያት እስቲ እያት፣ አበባ እኮ ነች። አሁን ይሄ ጭንቅላት ተቆርጦ አስበው። እኔ ቅድም እንደ ቀልድ ምናምን ነበር የምለው። አሁን እውነታውን ስሰማው ትዝ አለችኝና ራሴ ላይ ቢላዋ የቆመ ሁሉ መሰለኝ። እኔ ብቻዬን ቤት ውስጥ ዞር ዞር ሁሉ ማለት ፈራው። ከምር አንተ እቺ አንበሳ ሴት እኮ ነች።
እውነት ነው። አስተማሪ ሀሳብ
አንበሳ ሴት እኮ ነች። እኔ እፈልግሻለሁ በውስጥ አናግሪኝ።
እኔ የምልሽ ማለት ነው ሜርሲ
የሆነ ነገር የሆነ ስጦታ ብልክልሽ ደስ ባለኝ ብቻሽን። ለምን ይሄን ነገር ቆይቻለሁ ከሰማሁት በመቤቴ እንደው በመብርሃን ይሄ ማለት ቅዱስ ጊዮርጊስ ያወጣት ሴት እቺ ናት።
እውነት።
የግድ ታሪክ በመጽሐፍ ቅዱስ በሰማነው አይደለም፣ አይደለም እንዴ?
ትክክል።
እችን ልጅን መብርሃን ቅዱስ ጊዮርጊስ አውጥቷታል ከዛ ከካራ።
እውነት።
ብቻሽን አውሪኝ እስቲ። አሁን አንተ እኔ ልተዋችሁ አውራ እስቲ። እኔ አመመኝ፣ ትዝ አለኝ ያወራችው ትዝ አለኝ። ለምን ስለበዛብኝ ብዙ ጊዜ ስለኖርኩ ቲክቶክ ላይ ዩቱብ ላይ
ሆዴ ምንድን ነው የሚያወራው? የሆዴ ታሪክ እኮ አይደለም እኮ የእሷ ታሪክ ነው። ሆዴን አውራ የምትይው
ነው እሱ እውነት ነው እያለ እኮ እንዴ ምን ነው ነው የሆዴን ታሪክ አይደለም የልጅቷን ነው።
የእሱን ታሪክ ሌላ ጊዜ እንሰማለን። ግን እሷ መጠየቅ
የልጅቷን ምን ትላለች ነው ያልኩት።
የልጅቷን ታሪክ እኮ ነው ከሊፋ user እኮ ልክ ነው ያለችው።
አንተ ደግሞ
የልጅቷን ታሪክ።
ሀይ እኔ ስለ እሱ እኔ ምን አውቃለሁ?
ሆዴ ራሱ ተጋባብህ ራሱ ከ user ተጋብቶብሃል ሆዴ።
ሀሳብ
እንዴ እሷ ብቻ ለምን ታውራ?
ግን ፖሊሶች ይቅርታ፣ አረ ሴትዮዋ አንዴ ተፋችልኝ።
እውነት ነው እኮ የምናወራው። እቺ ልጅ እግዚአብሔር አምላክ ባረካት ለማለት ነው።
ምን አይነት moderator የላችሁም? እንዴ እዚህ ቤት moderator ያለው ሰው የለም?
አሁን ዱባይ ነው።
አስወጣት እኮ ሊል ነው።
አሁን ሳውዲ
No, እንዳታስወጣት።
እና ምን ታደርጊያለሽ አንቺ?
እንዳታስወጣት።
ሕክምናም ያስፈልግሻል። ሜሲ እንትን ፖሊሶቹ ሲወስዱሽ እኔ አውቃለሁ እዚህ ማለት ነው በጣም ይቅርታ ሲደረግላቸው እንደዚህ አይነት ወንጀል የሰሩት እንዳልሽው እንደ ሰርግ ነው የሚጮኸው እና ይቅርታ አደረግሽላቸው?
Yeah፣ የመታኝ አለ። እንደውም በጥፊ በጣም የመታኝ ፖሊስ ነበር እና ትክክል እኮ ነው። ምክንያቱም የሞተው የ67 ዓመት ሰው ነው። እኔ ደግሞ ሀበሻ ነኝ። ስማችን ስለሚያስጠላ ነው። ስደት ላይ ሀበሻ ሲባል አብሮ ከመተኛት ከሆነ ጋር ስማችን የሚያያዘው በመተኛት ነው። በመተኛት እሷ እንዲሆና ማንም ቁስልን አይሰማልህም። ጊዜውን ደግሞ አስቡት፣ የዛሬ 13 ዓመት ነው እና ልጅ ነበርኩ፣ እግዚአብሔር በሚያውቀው ልጅ ነበርኩ እና መቋቋም አልቻልኩም ነበር። አሁን ቢሆን ትንሽ ሰው ይደርስልኛል ብለህ ተስፋ የምታደርገው ነገር ይሆናል። በሰዓቱ እንደነገርኩ social media ዮኒ ማኛ እንኳን እየወጣ ገና ፌስቡክ ላይ፣ በተረፈ እንደውም ከዛ በኋላ እነዚህ የታረዱት ልጆች የሉ social media ላይ እንዲህ የጀመረው ከዛ ጊዜ በኋላ ነው እንጂ ከዛ ጊዜ በፊት እኔ አላስታውስም። ልጅነቴም ነው። እንደገና ደግሞ ብሬማን ስጅን የታወቀ ነው። በጣም የሚያስፈራ እስር ቤት ነው። የገባሁበት case ደግሞ ሌላ ይሄ ዝም ብሎ case አይደለም፣ ቀጥታ የሚያሳርድ case ነው እና ደንዝዤ ነበር። እንደውም እግዚአብሔር አበርትቶኝ ነው መተንፈሴ፣ ማውራቴ፣ ራሴን አለመሳቴ አለችኝ። አንድ እዛ እስር ቤት የምታውቀኝ ልጅ በደንብ ነበረ ማስታውስሽ። እጮህ ነበር፣ አንዳንዴ ሮጥ ነበረ፣ ብቻዬን ሆን ነበረ እንደዚህ አንገቴ እንደፍቼ። ምክንያቱም ይጠይቁኛል፣ እንዴት ነው የገደልሽው እያሉ ይጠይቁኛል። አበሾቹ ራሱ እዛ በመድኃኒት የደነዘዙ አበሾቹ ራሱ እንዴት ነው ያረድሽው ይሉ ነበር። እንደሆነ አድርገው ራሴን ወደ ማሳመን መጣሁ እኮ። እኔም እኮ ራሴን ወደ ማሳመን መጣሁ እኮ። የእውነት አክስቴን ነው መጨረሻ ሊወስዱኝ ስሉ ፖሊሶቹ ስልክ እያወራሁ ነበር። አክስቴ ቤሩት ነበረች፣ አሁን እዚህ ዱባይ ናት። አክስቴ በቃ ፖሊሶች መጥተው ይኸው እንደዚህ እንደ ቀልድ ነው ያልኳት። ስልክ ከእጄ ላይ ነው ፖሊስ ስልኬን C3 የምትባል ስልክ ነው ነበረኝ ያኔ፣ C3 የሚባል ብላክቤሪ የሚመስል ስልክ፣ video call ምናምን እንኳን አይደለም፣ C3 የሚባል ስልክ ነበረኝ እና ንጥቅ አድርገው ወሰዱኝ። ከዛ ቀን በኋላ ተዘጋ እና ያሳለፍኩት ነገር ከጊዜውም አንጻር ከባድ ነበር። አሁን እኮ በጣም እኮ እንደው አረብ ሀገር በተለይ ኮሽ ሲል ባሌ ሁለት አገባ ሲሉ ይወጣል እንደ social media ላይ። እንኳን ትልቅ ነገር የሌላም ጉዳይ እኮ ተረባርቦ ሰው የት እንደደረሰች አናውቅም እንጂ ገንዘብ ተዋጥቶላታል። እናንተ ወገኖቿ ደርሳችሁላታል። የኔ ግን ከባድ ነበር። የኔ ከባድ ነበር። አብዛኞቻችሁ አረብ ሀገር አልመጣችሁም።
የነጃትም ታሪክ ልክ እንዳንቺ ነበረ።
የኔ ከባድ ነበር። የኔ በጣም ከባድ ነው። የኔ
No፣ የነጃት ታሪክ እንደዚህ አይደለም።
የኔ ከባድ
ነጃት ምን አድርጋ ነው እንዴ?
እሱ ሌላ ታሪክ ነው። እናገራለን። ሜሲ ያውሪ።
የኔ ከባድ ነው። ብዙ ጊዜ አልታሰርኩም፣ ግን በዛች በ3 ወር ከ8 ቀን የሚገባኝን ስቃይ አይቻለሁ። በደንብ ነው የተሰቃየሁት እና እኔ እግዚአብሔር የረዳኝ ሰው ነኝ። የእግዚአብሔር ረዳኝ ሰው ነኝ። እንደዛ ያሳለፍኳለሁ። አንድ ፎቶ አለኝ የሳውዲው ID ላይ ከእስር ቤት እንደወጣው እንደው ባሳያችሁ ደስ ይለኛል፣ ምን እንደምመስል እንዳፖስቱኝ እንጂ ID ላይ ነው እና ባሳያችሁ ላሳያችሁ።
አይ አታሳይን፣ ይቅር። ከ story ሌላ ጊዜ story ፊልም no, ፊልም ልትሰሪ ትችያለሽ። ሌላ እንትን አታሳይም። ሌላ ነገር ላይ
በዚህ አጋጣሚ ብዙ ጋዜጠኞች እናውራሽ ብለውኛል። በጣም ብዙ ጋዜጠኞች እናውራሽ ብለውኛል። ግን በአንዳንድ ነገር ምክንያት ያው ላውራ አልፈለኩም። ሀቢባ ቤት ነው ያወራሁት። ጉራማ
እኔ የምልሽ አንድ ጥያቄ ልጠይቅሽ። እስር ቤት ውስጥ እያለሽ ሱዳኒዋ ቴምር ሰጥታሽ ያው ፈጣሪ የማይወደውን ነገር ነው የሰራችው፣ ግን ምንም ውስጥሽ ምን ተሰማሽ? በቅርብ ትወጫለሽ ከዚህ ስትልሽ?
በፍጹም ዝም ነው ያልኩት። ሲጀምርም የማውራት አቅምም አልነበረኝም። ግን ቴምሩን በልቼ በተነችውና እንደውም እንዲህ ያለችኝ እዚህ ጋር እያስተረጉሙልኝ ነው የሚነግሩኝ። እዚህ ጋር መነጽር ያደረገች ፖሊስ ዛሬ ዛሬ በኋላ ላይ መታ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች በሏለች ነገሩኝ። እነሱም አሾፉ፣ እኔም አላሾፍኩም፣ ምንም አላመንኳትም። እንዴት ነው ማምናት? ያለቀ ታሪክ እኮ ነው። ያልቋል እኮ፣ ቤተሰቤን ተሰናብቻለሁ እኮ እና አበሾቹ እኔ እንዳልፈራ ይንሾካሾካሉ አልኩ እኮ። እና ስሜ በተጠራ ቁጥር አልኩ፣ ስሜ በተጠራ ቁጥር ልታረድ ነው የሚሄደው። በቃ ይጮሁ ነበር። ያ ራሱ እንዴ እኔ እኮ ሁለት ሞት እኮ ነው የሞትኩት። ያ ራሱ ህመም ለቆብኝ፣ ህመም ለቆብኝ። ነጋ ስሜ የተጠራ ነው ጭንቀት። ነጋ መች ነው መች እንደምትታረድ አታውቅማ። አርብ ቀን ሲደርስ ጭንቀት ነው።
አርብ አርብ ስለሚታረድ ሐሙስ ነግቶ ሐሙስ አርብ ቀን እንዲህ ነው የምርበተበተው። ምክንያቱም አርብ አርብ ነው ሰው የሚገደለው። እና እንደዛ ስትለኝ አላመንኳትም። ግን በጣም የሚገርመው ሴጣንም ያወራል። የገባኝ ነገር ያ ነው። ሴጣንም ያወራል። ሴጣንም የእግዚአብሔርን ስራ ይመሰክራል። ይሄን ያደረገው ሴጣን ሳይሆን እግዚአብሔር ነው። እና ማንም አልረዳኝም። እኔ ማንም ማህተም መጥቶ ማንም ትውጣ ብሎ ማንም አላረዳ። የሚገርምክ እዚህ አንድ ነገር ማለት እፈልጋለሁ። እዛ ዝንዛና ውስጥ ሆኜ ይኸውልህ እንደው ከገባ አይገባችሁም፣ ግን እንድትረዱኝ አድርጌ ልንገራችሁ። ዝንዛና ማለት ይሄ ቤት ነው አይደል? እዚህ ቤት ውስጥ ጉድጓድ፣ ከውጭ ፖሊስ አለ የሚጠብቃችሁ። ሔው አምላክ እግዚአብሔር ምስክሬ፣ ዝንዛና እንደው አላቅም፣ መረጃው ካላችሁ እዚህ ቤት ውስጥ ሰሩኝ አልኳቸው እኮ። እዚህ ቤት ውስጥ ልሁን ጉድጓድ ውስጥ ከመግባቴ በፊት የመጀመሪያ ቀን አበሻ እንትን ናት፣ ኤርትራዊ ናት። ኤርትራዊ በእናቷ በአባቷ ሳኡዲ ሆና የሳኡዲ መንግስት አሳድጓት ፖሊስ ያደረጋት ናት። እቺ ፖሊሷ እዛ ውስጥ ያስገባችኝ እና እዚህ ልሁን አልኳት። ሻተር ነው መዝጊያው፣ ጉድጓዱ ሻተር ነው። ቤት ውስጥ አርጉኝ አልኳት። እዚህ ቤት ውስጥ ይቆለፍብሃል እኮ በቃ no ግቢ ተባልኩ። የማሰቃየት ሱስ ሳይሆን ያለባቸው ስትጨነቅ እውነቱን ታወጣለች ነው። እዛ ቤት ውስጥ ደግሞ ሌላ ጉድጓድ ውስጥ ነው የገባሁት። ዝንዛና ማለት ይሄ ነው። ዝንዛና ነው የሚባለው። በሩ ላይም እጠበቃለሁ እኮ ይቺን አንድ ነፍሴ፣ ያቺ የልጅነት ነፍሴ በር ላይም እኮ እጠበቃለሁ። በሩ ላይ ምን ተብሎ ተጽፏል? የበሬ ላይ በሩ ላይ በፓርከር በቀይ ፓርከር የወጣው ቀን ያየሁት ሀበሻ በግድያ ወንጀል የገባች ይሄን ያህል የተፈረደባት የገባሁበት ቀን የምወጣበት ቀን በፓርከር ተጽፏል። ሌላ ደግሞ ዝንዛና የሚገባ ሰው ሲኖር ፓርከሩ በዳስተር ይጠፋና ታሪኩ ይጻፋል። ታሪኩ ይሄ ነው የዝንዛና። አብደላ መሊክ አብደላ የሳውዲው ንጉስ ከመሞቱ በፊት ሲታመሙ ነገስታቶች አሁን እንዳለ አላውቅም፣ እሱ ስርዓት ራህማ ይደረግ ነበር፣ ምህረት ይደረግ ነበር። ብዙ ዓመት ለታሰሩ አንድ ዓመት መቀነስ፣ በቀላል ወንጀል የገቡ መፈታት፣ እንደዚህ አይነት ስርዓት ይደረጋል። በየሆስፒታሉ ልብስ መስጠት፣ የታመሙ መጠየቅ፣ እንደዚህ አይነት ስርዓት አለ። ይሄን ስርዓት ሊያደርግ ከንጉሳውያኖቹ ቤተሰብ ወደ ብሬማን ስጅን የሚመጣ ሰው ነበረ። ሀበሾቹ እዛ ረዥም ዓመት ያሰሩት አረበኛ ያነባሉ። እንኳን እነሱ የማዳም ቅመሞቹም ዛሬ አረበኛ ያነባሉ። በጣም ነው የሚገርመኝ። በአረበኛ ስሜን፣ ዜግነቴን፣ የታሰርኩበትን case አይተው እስረኛ ሀበሾች በዛ ሲመላለሱ በውጪ ይጮሁ ነበር። አበሻ ናት ምናምን። ትንንሽ ድምፅ ይሰማኛል ዝም ስል፣ አለበለዚያ እኔም ስጮህ ነው የምውለው። ስጮህ አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ ለፈልፋለሁ። እናንተ በጣም እኮ ነው የሚያስጨንቀው። እውነት በጣም እኮ ነው የሚያስጨንቀው። በጣም ነው የሚያስፈራው። ቀን ይሁን ሌሊት ይሁን ከሌሊቱ 7 ሰዓት ይሁን ከቀኑ 9 ሰዓት ይሁን የማውቀው ታሪክ የለም። ቀኑ ግን ይሄዳል እና እንዲህ እያሉ ይጮኻሉ። በእውነት ውይ እግዚአብሔርን ውይ ወደዋለሁ። እግዚአብሔርን እውነት ይሄን ያደረገው እሱ ስለሆነ ሰው አይደለም። እንዲህ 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 ነገሩን አስተካክቶ ያወጣኝና አበሾቹ ዛሬ ጮሄ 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 በይ በይ እያሉ ይጮኻሉ ከውጭ አበሾቹ። የንጉስ ልጅ ይመጣል፣ የአሚሩ ልጅ ይመጣል ዛሬ ኡ በይ ኡ። በድንገት የውልክ ብሬማን ስጅን ያ ሁካታ ያ የህዝብ ውካታ ኡኡታ ጸጥ ጸጥ አለ እስር ቤቱ። ጸጥ ሲል መጥቷል ማለት ነው አልኩኝ። መጥቷል። አያቴ እንዲህ ብዬ ስነግረው ይሄን ነገር እንደዚህ ለእናንተ እንደምነግራችሁ ኢትዮጵያ ሄድኩ ጊዜ እንዲህ ቁጭ ብዬ ሳጫውተው መልአኩ ገብርኤልን አያቴ በጣም ይወደዋል፣ በጣም ይወደዋል እና ይሄ ሰው አይደለም ገብርኤል ነው የመጣው ይለኛል። ይሄ ገብርኤል ነው የመጣው ይለኛል። እውነት እውነቴን ነው የምላችሁ። አያቴ እንደዛ ይለኛል ይለኝ ነበረ እና አስከፈተው በሩ ፂጢጥ ሲል የምግብ ሲመጣልኝ በልምድ ጊዜውን አውቀዋለሁ ርዝመቱን። ምግብ ሲያመጡ የውጭ በር ሲከፈት ካለ ወትሮ በሩ ተከፈተ፣ ድምፅ ተሰማኝ። እግዚአብሔር ስለኔ መላእክቶቹን አዘዘ። እውነት በሩ ተከፈተና በጣም ቆሽሻለሁ። የወር አበባ አይቻለሁ አልኳችሁ። እዛ ጉድጓድ ውስጥ ሞዴስ የለ፣ ፓንት ቅያሬ የለ። ሌላ ታሪክ ውስጥ ገብቻለሁ። ጠረኔ ተቀይሮ መልኬ ጠፍቶ ቆሽሼ ጠረኔ ለራሴ ይሸተኛል። እስከ ዛሬ ልተወው የማልችለው ነገር እሱ ነው። ማረሳው ነገር። አስከፈተው፣ ያን ሻተሩን አስከፈተውና ቶብ ነው የለበሰው፣ ቁድራ ለብሷል። እጁ እንደዚህ ብሎ የተቀመጠው ይሄ እጁ እንዴት እንደሚያምር የሰውየው ንጣት የሰውየው ሽታ ይበልጥ እንድሸት አደረገኝ። እኔ የሰውየው ሽታ እውነት የሰውየው ጠረን እኔ ሽታ የበለጠ ጎልቶ እንዲወጣ አደረገው። አየኝና እኔም ቋንቋ አልችልም፣ ወደ ላይ ነው የማየው። ያወራል እሱ፣ ማልቀስ አለቅሳለሁ። ለእኔ መልአክ ነው የተላከልኝ። በቃ አየኝ፣ አለቀሰ፣ አዘነልኝ። የእውነት አዘነልኝ። ዛሬውኑ መለፏን እዩ ብሎ የወጣው እሱ ነው። በሱ ምክንያት ነው መለፌ ታይቶ ማህከማ እንዲሄድ የተደረገው እንጂ ዝንዛና ውስጥ ብታዩ ነው የገባሁበት ጉድጓድ ውስጥ የተለያየ ሀገር ቋንቋ አማርኛ ጽሑፍ ሁሉ አለ። በድንጋይ የተጻፈ አለ። በድንጋይ ግድግዳው ላይ ይሄ የሰቀቀን ጽሑፍ በድንጋይ የተጻፈ አለ። እዚህ ግድግዳው ላይ እንደዚህ ግድግዳው ቡርጭርጭርጭርጭር ያለ ነው ግድግዳው። ማንም የተረፈ የለም። ወይ አይምሮ በሽተኛ ነው የሚሆነው ዝንዛና የገባ። እኔ እግዚአብሔር ስለረዳኝ ነው። መለፏን እዩላት ብሎ ከዛ ጉድጓድ እንድወጣ ያደረገኝ እሱ ነው። እሱ ሰው ነው ከዛ ጉድጓድ እንድወጣ ያደረገኝ። ከዛ በኋላ ነው ማህከማ ከዛ አስወጥተውኝ እናንተ ከዛ ከዝንዛና ያቺው ኤርትራ ናት የነከስኳት፣ እጇ የነከስኳት ኤርትራዋ ፖሊስ አስወጥታኝ እንዴት ልራመድ? እሱን ቀን ራሱ አረሳውም። ይኸው እንዴት ልሂድ? መሄድ አልቻልኩም። ይሄ እንደ አዲስ እንደተወለደ ጥጃ እንደዚህ ነው ያለው እግሬ። በቃ shake አረግ ነበር፣ መሄድ አልቻልኩም። አይኔ ብርሃን ማየት ስላልቻልኩ በአባያ ሻርፕ አስረውልኝ በስሱ ወደ ነዳራ ተቀላቀልኩ ከህዝብ ጋር ነዳራ የሚባለው ውስጥ። እዛ ስሄድ ሀበሾቹ የሚበሉበት ነጭ ትሪ አለ። እስር ቤት ውስጥ ታስራችሁ የምታውቁ ሰዎች አላውቅም። ሳውዲ ውስጥ ትሪ፣ ይሄ ነጭ ትሪ፣ የብረት ትሪ አለ። እዛ ለብዙ አንድ ላይ ነው የምንበላው። እሱን እየደበደቡ ነው እልልልል እያሉ የተቀበሉኝ እና ትንሽ አገገምኩ። አዎ ቀኔ ስላልሆነ ነው። የሚያስገርመኝ እኮ እሱ ነው። ሌላ እድል አለኝ። ሁለተኛ የተሰጠኝን እድል ስለምኖር በደንብ አጣጥሜ ነው የምኖረው ህይወቴን። አሁን ጎደለ ሞላ፣ አጣሁ ነጣሁ አይመለከተኝም። የእግዚአብሔር ስራ ነገሬን ሁሉ ነፍሴንም ጭምር ለእግዚአብሔር ሰጥቼዋለሁ። እንዳረገ ያደርገኝ። ምንም ቢፈጠር አይደንቀኝም። አሁን ላይ ምንም ታሪክ የውላችሁ ምንም ስራ ሰራለሁ፣ ቢዝነስ ብከስር ባጣ ብዙ ያጣዋቸው ነገሮች ስላሉ ብንገዳገድ ምንም እንዳይመስለኝ አድርጎ እግዚአብሔር በደንብ ሰርቶኛል። ያ ሰውዬ መለፏን እዩላት ብሎ ነው ማህከማ የተወሰድኩት። ደህና ሆንኩ። ውይ እግዚአብሔር ጎበኘኝ ስል የኛው ሀበሻ ደግሞ እዛ እንደ በግ ነው የሚያርዱሽ አለኝ። የኛው ሀበሻ እንደ በግ ነው የሚያርዱሽ። ምን አባሽ ልትሰሪ መጣሽ እዚህ? እኛን ታሰድባላችሁ፣ ከሀገራችሁ እንሰራለን ብላችሁ መጣችሁ። ጥርግርጌን አወጣኝ። ከዛ እንደገደልኩ ንገሩልኝ፣ ተመልሼ ዝንዛና እንዳልገባ ይሄን ያልኩት። ሳልወድ በግዴ ነው እግዚአብሔር እንዳምነው ያደረገኝ። አሁን እግዚአብሔርን አለመደገፍ አልችልም። እኔ እግዚአብሔርን አለመደገፍ፣ እግዚአብሔርን አለማመን አልችልም። ከዚህ በላይ በምን ልመናው እንዴ? በደንብ ነው እጁን ያሳየኝ። እና ሰውየውንም እንዳልኳችሁ ኢትዮጵያ ስንገባ አገኘሁት። አመለጠኝ እንጂ ላስደበድበው ነበር። ግን እንኳንም አላስደበደብኩት። ጸጸት ይገለዋል። ጸጸት በደንብ ነው የሚጫወትበት። ቅዠት ነው የምሆንበት። አይቶኛል፣ በጣም ተቀይሬ አይቶኛል። What ነው ያለው። እና እግዚአብሔር እንግዲህ ከማይወጣበት ጉድጓድ ከዛ ምድረ በዳ ነው ያተረፈኝ። እና እንደዛ ነው እህቶቼ፣ ታልፉታላችሁ። አይዟችሁ፣ አትማረሩ። እግዚአብሔር ደግ ነው።